በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ ክፍል 16 አስተማሪ በሆነ መልኩ አምጥቼላችኋለሁ። እንግዲህ ባለፈው በክፍል 15 ፈተና ገጠመኝ ላይ አንዳንድ ረዘም ያሉ ቪዲዮዎችን አቅርቤላችሁ comment ኦቻችሁን ጻፉ ብዬ ነበረ። የእናንተን ሐሳብ ሳልሰማ መቀጠል ስለማልችል ነው። አብዛኛውን percent የያዘው A ነው። A ማለት ችግር የለውም ማቅረብ ትችላለህ፣ አንፈራም፣ የምንፈራው እግዚአብሔርን ነው እንጂ አጋንንትን አንፈራም የሚል በጣም ብዙ comment አይቻለሁ። እንዲሁ ደግሞ A ብቻ የሚል ፊደል አይቻለሁ comment ሳይጻፍበት። መልካም B የምትሉም አላችሁ። እንግዲህ አሁን ደግሞ እንደ አማራጭ አድርጌ ለብቻው አንድ ቪዲዮ ሰርቼላችኋለሁ። አሁን የዛሬው ጽድት ያለ ምንም ከምንም ቪዲዮ ንጹህ የሆነ ግን ቪዲዮ ብከትበት እንዴት የበለጠ ላብራራው እንደምችል እንድታስቡ ነው ይሄን ገጠመኝ የምሰራው። ከብዙ ገጠመኞች መካከል አንዷን part ነው እንግዲህ ያመጣሁት ለዛሬ። በጣም የምትጠቀሙበትና ወሳኝ የሆነ ነገር ነው። በተለይ በአሁን ባለንበት ጊዜ ብዙ ነገሮችን ማወቂያ መንገዶች ናቸው። ለክፉም ለደጉም ይጠቅማሉ። ግን አብዛኛውን ጊዜ ለጥንቃቄ ጥሩ ናቸው ብዬ ስለማስብ ነው ያመጣሁት። አጭር ነው ገጠመኙ፣ ብዙም የሚያደክማቸው አይደለም ብዬ አስባለሁ። በልዩ ገጠመኝና ገጠመኝ በሚለው ትምህርታችን ላይ ብዙ ሄደናል፣ ብዙ ዘልቀናል። ግን ፈተና ገጠመኝ ብለህ ከጀመርክ በኋላ እነዛኞቹን ብዙ ሰዎች እያያቸው ስላልሆነ share አድርጉ በላቸው የሚል መልእክት ስለመጣልኝ፣ አዎ በትክክል እውነት ነው። Share አድርጉት፣ ለብዙ ሰዎች አዳርሱት። እኔም በተቻለኝ መጠን share አድርገዋለሁ። ያው እንዳትሰለቹብኝ ብዬ ነው። Share በማድረግበት ሰዓት አይተነዋል ብላችሁ ስለምታልፉ ነው እንጂ ለብዙ ሰዎች ላላዩት ብዬ ነው share የማደርገው። Share የማድረግ ልምድ እንኳን የለኝም ብዙም ያን ያክል። ግን ቪዲዮቹ እናንተም share ብታደርጉ ብዙ ሰዎች ይመለከቱታል ብዬ ተስፋ አደርጋለሁ። እናንተ ይሄኛው ምግብ እየተመገባችሁ ከሆነ ያኛውን ምግብ መመገብ እንዳያቆሙ የበለጠ ብዙ ሰዎች ጋር እንዲዳረስ። በነገራችን ላይ በትናንትናው ዕለት በጣም ብዙ ሰንበት ተማሪዎች በ group መጥተው ትምህርት ተማምረናል። ወደ 19 የሚሆኑ ሰንበት ተማሪዎች ናቸው። የአንድ ሰንበት ትምህርት ቤት ተማሪዎች ናቸው። ያው የት እንደሆነ መናገሩ አስፈላጊ አይደለም እና ሁሉም ደግሞ ስለ መናፍስት የገባቸውና በቤተሰቦቻቸው ውስጥ ችግር ያለባቸው ናቸው። በጣም ደስ ያለኝ ነገር ቢኖር ይሄ ነው። ያልተነካ ግልግል ያውቃል እንደሚባለው ብዙዎቹ ምንም ስላልገባቸውና በቤታቸው ውስጥ ስለሌለ ወይም ደግሞ ቢኖርም እንኳን ሆን ብለው አለግመው ሊሆን ይችላል የቀሩት እንጂ ይሄ ችግር የሌለበት ቤት የለም ቤተሰቦች። እና መጥተው አውርተናል። እንዴት የሰንበት ትምህርት ቤት የጸሎት ፕሮግራም በሳምንት 2 ቀን መሆን እንዳለበት፣ እንደው አንድ ቀንም ቢሆን እንዴት አይነት ጸሎት መጸለይ እንዳለበት ከምህላው ጎን ለጎን የስግደት ለሰንበት ትምህርት ቤቱ መጸለይ ያለባቸው ለአባላቶቻቸው የጠፉ አባላቶቻቸውን ጠርተው እንዴት support መደረግ እንዳለባቸው፣ እንዴት መረዳት እንዳለባቸው፣ የገንዘብም የአቅምም የእውቀትም የእምነትም ችግር ያለባቸው ወደ ምንፍቅና የሄዱትን ጠርቶ የማናገር የመከራከር የተለያዩ መርሃ ግብሮችን አውርተን ነበርና ደስ ይላል በጣም በእውነት ስለ መንፈስ ገብቷቸው ግን ሰፋ ያለ መርሃ ግብር እንደዚህ በመዘጋጀቱ የግጥም ውድድሩንም ያዘገየሁት በዚህ አይነት መልኩ እንዲዘጋጅ ስለተፈለገ ነውና የግጥም ውድድሩ አንደኛ ለወጣ 40 ሺህ ብር ይሸለማል ተብሏል። ዙሩ ከሮ አሁን እንዲያውም ወደ 50 ሺህ ብር አድርግላቸውና ሁለተኛ ለወጣ 25 ሺህ ብር፣ ሶስተኛ ለወጣ 10 ሺህ ብር ተብሏል። እንግዲህ የስፖንሰሩ ፍቃድ እስከሆነ ድረስ እኛ በዚህ ውስጥ ምንም የለንበትም። ግን ለእናንተ ይህን ያክል መርሃ ግብር ከተዘጋጀ ሰንበት ትምህርት ቤታችሁን ቆንጆ አድርጋችሁ አዘጋጅታችሁ በጥሩ አይነት መጋረጃ በጥሩ አይነት መድረክ ካዘጋጃችሁ እኔ ሁሉም ሰንበት ትምህርት ቤት እመጣለሁ። እስካሁን ወደ 6 ሰንበት ትምህርት ቤት ደብዳቤ ደርሶኛል እና የተቀረው ሰንበት ትምህርት ቤት ደግሞ እግዚአብሔር ሲፈቅድ በሌላ ጊዜ ቀስ ብሎ እስኪገባቸው ድረስ እንቀጥላለን። ወደ ገጠመኙ ንግባ። የዛሬው ገጠመኛችን ወይ ፈተና የሚለውም እንዲሁም ደግሞ ፈተና ነው የሚለውንም ሐሳብ ይይዝና እጅግ በጣም ጠንቃቃ እንድንሆን የሚረዳ፣ በየቀኑ ጠላት እንደማይተኛልን፣ በተለይ ነገረኛ በስንዴ መካከል ነቀዝ እንደሚገኝ ሁሉ በመልካም ጉርብትና መካከል ነቀዝ የሆነ አስተሳሰብ ያላቸው ጎረቤቶች አሉ። ጎረቤት ሰላም ሲሆን ደስ የማይላቸው፣ ተጠራርተው ሲሳሳቁ ሲጨዋወቱ በክፉ ዓይን በቡዳ ዓይን የሚመለከት፣ ከሴቶችም ከወንዶችም ዓይን ላይ ተነስቶ የሚበትን፣ በትን የተባለ ልክ እንደ አምቦሃ ስጋ በልተን እንዴት ነው ከምቸት ሲልብን ብስናቱ ሲያስቸግረን በትን የተባለ አምቦሃ ሲገባ ቦታ ቦታ ያስይዛል አይደለም። አንዳንድ ጊዜ ነገረኛ ጎረቤት ጸሎት ያስጀምራል፣ ንፉግ ጎረቤት ዕቃ ያስገዛል እንደሚባለው፣ ዕቃ አልሰጥም ሲላችሁ ወይም ማስታጠቢያሽን እስቲ መዘፍዘፊያሽን ሳፋሽን ስጪኝ ስትሏቸው ሲያለግሙ ፊታቸው ቀየር ሲልባቸው ኧረ ተይው አልፈልግም ሄዳችሁ ዕቃ ግዝት አይደለ? እና ለጥሩም የሚነሱ ክፉ ጎረቤቶች አሉ፣ ለጥሩ ነገር የሚነሱ። እና እኔ ባለሁበት አካባቢም ባለሁበት ሰፈርም በሌላም ሰፈር ቦታም በሁላችሁም ሰፈር ተመሳሳይ ባህሪ ያላቸው ነገረኛ ሰዎች እንዳሉ ከዚህ በፊት አቅርቤላችኋለሁ። በጣም ነገረኛ ሴቶች እንዳሉና አስታውሱ። በአይነ ህሊናችሁ ያችን ሴትዮ እያሰባችሁ ይህንን ገጠመኝ አዳምጡትና ይህንን ገጠመኝ እየሰማችኝ እንደሆነ ስለማቅ ነው። ነገረኛ የምትባል ሴት በኢትዮጵያ ውስጥ የትኛዋ ሴት እንደሆነች ራሷ ታውቃለች። ውይ እኔም ለጎረቤቶቼ እኮ ነቀርሳ ነገዝ ነኝ፣ ማነው ነቀዝ ነኝ፣ እንደው በቃ በጣም አስጨናቂ ሰው ነኝ ብላ የምታስብም ትኖራለች፣ እያዳመጠች ማለት ነውና አዲስ ተከራይ ሲመጣ፣ አዲስ ጎረቤት ሲመጣ መጀመሪያ በአካባቢው ታንጃብብና በቁጥጥሯ ውስጥ ለማድረግ ትሞክራለች። ባህሪዋ ሲታወቅባት ከእጇ ላይ ተፈልቅቀው እንዳይወጡባት ወይም እንዳይወጡበት በተለያዩ እንክብካቤዎች ታደርግና ራሷን ማንነቷን ለማሳወቅ ትሞክራለች። ግን እንደምንም ብሎ ፈልቅቆ አጅሬው መንፈስ ደግሞ ይወጣና ትክክለኛ ማንነቷን ባህሪዋን ያመጣዋል። ያስተማራትን፣ ያስለመዳትን፣ ያሳቀፋትን ማንነቷን ያወጣውና ተንኮስ ታደርጋቸዋለች። አዲስ የገቡትንም ድሮ ያሉትንም የጎረቤት ሰዎች መጥተው ስለሷ እንዳያወሩ ጥንቃቄ ታደርጋለች። በነዛ በአዲስ በመጡ ሰዎች ዙሪያ ታንጃብባለች ወይም ያንጃብባል። እንግዲህ መጥፎ ጎረቤት ምን አይነት ባህሪ ያለበት የሚለውን ብዙ ነገር ማለት ይቻላል። ከውስጡ ግን ስታወጡት አንድ ሶስት ሁለቱን ስታወጡት አዲስ ሰው ሲመጣ እዛ ሰፈር ውስጥ መጀመሪያ የሚገባው ያ ሰው ነው። በጉርብትና ሰበብ ጥልቅ ብሎ እንዴት ናችሁ ደህና ናችሁ ወይ ምናምን ምናምን ብሎ ይገባና ከዛ ወይም ትገባና ትተዋወቃለች። እሷ እኮ እንዲህ ናት፣ ከኋላ ያለችው እቺ እኮ እንዲህ ናት፣ እቺ እኮ እንዲህ ናት እያሉ ኮንዶሚኒየምም ከሆነ ከላይ ከታች ከግራ ከቀኝ ያሉትን ዜሮ ያስገባሉ። ሰፈር ከሆነ ደግሞ ከፊት ያለችው ከዛ ከጓሮ ያለችው እዛ ግቢ ያየሽው እንደዚህ ናቸው እያለ ሙሉ በሙሉ ወይም እያሉ ጎረቤቶችን ታሪክ የማውራት ባህሪ አለ እና ከልጅነት ጀምሮ አብሮ ያደገ መንፈስ ነው። ይሄ መንፈስ እጅግ በጣም ወሬኛ መንፈስ ነው። እጅግ በጣም ነገረኛ መንፈስ ነው። ደግሞ የአንዳንዶቹ ደግሞ በጣም ለየት የሚያደርገው ነገረኛ ከመሆኑም አልፎ ይተናኮልና ግርግር የማስነሳት ባህሪ ያለበት። ጸጥ ብሎ የነበረ ሰፈር ለምን ጸጥ አለ? ጭር ሲል አልወድም የማነች ስማን ዘፈን ያስታውሰናል አይደል? እንግዳ ዘር ነጋን ታውቋታላችሁ። ጭር ሲል አልወድም ብላ የሆነ የሰራችው ድራማ አለ እና በጣም አስታውሰዋለሁ ልጅ ሆኜ ማለት ነው። ነፍሷን ይማረውና ጭር ሲል አልወድም ሁለት ፍቅረኛሞች እየተጨዋወቱ እያለ ከኋላ መታ ብትን ታደርጋቸዋለች። በየአስፓልቱ በየመንገዱ ትበትናቸዋለች። እና ከዘፈኑ ጋርም ከድራማውን ጋር ብታገናኙት በየሰፈራችን ጭር ሲል አልወድም የሚባሉ ስም ሊወጣላቸው ይገባል ባልልም ስም ይወጣላቸው ሌላ ተቀጽላ ስም ይወጣላቸው ብዙ ሰዎች አሉ። እስቲ ሰፈራችሁ ውስጥ ወሬኛን ሴት ወይም ወሬኛን ሰው ወይም ደግሞ እጅግ በጣም ነገረኛና የሚያፋጅን ሰው ምን ብላችሁ ስም እንዳወጣችሁለት ከስር ጻፉልኝ፣ እንማማርበት። ለምንድን ነው የምትጽፉልኝ? መቼም ስም እንድትዋዋሱ አይደለም። ምን ያህል ጸባይን አለማስተካከልና መተናኮል እንዲህ አይነት ስም እንደሚያስወጣ እንድንማርበት ነው። ስሙ በራሱ እንዴት ተጽዕኖ እንደሚፈጥርባት በላይዋ ላይ አሸብር የተባለ ሰው ወይም ደግሞ ዳምጠው የተባለ ሰው አገልጋይ ቢሆን፣ ካህን ቢሆን፣ ወይም ወታደር ወይም የሀገር መሪ ቢሆን እንዴት እንደሚያደርግ አስቡት ብዬ ከዚህ በፊት አስተምሬያለሁ ስለ ስሞቻችን። መቼም ይህንን ሰውዬ ሳይሆን ስሙን ነው። ልክ በሴት ላይም ደግሞ አሰግድ አሰገደች የምትባል ብትኖር ወይም ደግሞ ሌላ አይነት ከስሙ ነው የምላችሁ ሲመጣ ተጽዕኖ ፈጣሪ ለመሆን እንዴት እንደሚሞክሩ፣ ለምን አሰገደች ወይም አሰግድ ነው ማሰገድ ነው የሚፈልጉትና ይህንን ባህሪያቸውን በደንብ መትከል ይፈልጋሉ መናፍስቶቹ ማለት ነው፣ ሰዎቹ አይደሉም። አሁንም ዛሬ የምነግራችሁ እንደዚህ አይነት ሀሳቦች ያሉበት ገጠመኝ ቢሆንም አጠር አድርጌ ነው የምነግራችሁ። ምክንያቱም ራሳችሁን፣ ሰፈራችሁን፣ አካባቢያችሁን እንድታስተውሉ እንጂ መጽሐፍ ቅዱስ ውስጥ ያሉትን ቅዱሳንን ብቻ እያሰብን፣ መጽሐፍ ቅዱስ ውስጥ ያሉትን ታሪኮች ብቻ እያሰብን አሁን ካለው ዘመን ጋር መኖር በጣም ከባድ እየሆነባቸው ብዙ ሰዎች። ለምን ሲባል አካባቢያቸውን፣ ሰፈራቸውን፣ ዘመናቸውን፣ ጊዜያቸውን መዋጀት አቅቷቸዋል ትውልዱ። ሁሉ ነገር መልካም እየመሰለን እንኖረውና መጽሐፍ ቅዱሱን ልንኖረው ስንሞክር ያስቸግረናል። ቅድስና ሕይወትን፣ ንጽህና ሕይወትን፣ የተባረከ ማንነትን፣ አስራት በኩራት ማውጣትን ለመኖር እናስብና ግን ሰፈራችን ያለው ነባራዊ ሁኔታ ይከለክለናል። እንዲሆኜ ለምን ንስሐ አትገቢም፣ ለምን አትቆርቢም፣ እንዲሆኜ እንዲሆኜ ብለን አሁን ያለውን ነባራዊ ሁኔታ ነው የምናነሳው። ውይ ከአንዲት ሴትዮ ጋር ተጣልቻለሁ፣ እንደሷም ነገረኛ ናት፣ ሄጄ ይቅርታ አድርጊልኝ ብላት እንዴት እሺ ትለኛለች ምናምን የሚባል ነገር አለና ብዙ ነገሮች ይዘውናል። አሁን ያለው አኗኗር ዘይቤ ወደ እግዚአብሔር መስመር እንዳንሄድ፣ ወደ ጥንቱ ወደ ቀደመው ማንነታችን፣ ወደ መንፈሳዊ አብላጫነት እንዳንሄድ የያዘን ማነቆ ያደረገን ነገር አለ። ለዚህ ደግሞ የዳረገን መንፈስ ነው። እርኩሳን መናፍስት ናቸው። የሚመለኩ አሉ፣ የሚላኩ አሉ፣ የሚካደምላቸው አሉ፣ የሚያንዣብብ መንፈስ አለ። በአየር ላይ እንደሚያገሳ አንበሳ በዙሪያችን ይሽከረከራል እንደሚለው የአየር ጋኔኑ ይሽከረከራል በዙሪያችን። በሰው ዓይን ላይ ሆኖ ደግሞ ያየናል፣ ያፈጣል። እና ወደ ገጠመኙ ስመጣ በጣም ነገረኛ የሆነች ሴት አለችና አስቸገረቻቸው። በተቻላቸው መጠን ሴትዮዋን ለማስታገስ ሞከሩ። የተቸገሩት ሰዎች ትምህርት የሚያዳምጡ፣ የኔንም የሌሎችንም የመናፍስትን ሴራ ያወቁ፣ ብዙ ነገር የገባቸው ናቸው። ግን ወደዚህ መስመር የመጡት ለመትጋት ለመስገድ ሳይሆን ፈርተው ነው። ፍርሃት አድሮባቸው ነው። እግዚአብሔርንም ጠንቅቆ ለማወቅ አይደለም፣ ጠልቆ ለማግኘትም አልነበረም። የፍርሃት መንፈስ አድሮባቸው ነው። ምን ይሻላል ብለው በራቸው ላይ ሁልጊዜ ምን ያገኛሉ? ደም፣ የተረጨ ደም ያገኛሉ። የፍየል ጭንቅላት ያገኛሉ። የተላ ስጋ ያገኛሉ። በፌስታል የተቋጠረ በጣም ብዙ ነገር ያገኛሉ። ያው አይነ ምድር ቃሉን ለመጥራት ይከብዳል። በእርግጥ ያው የምናውቀው ነገር ነው። በቃ እናገራለሁ። እንዲያውም ሰገራ በፌስታል ያገኛሉ። ምን የሚከብድ ነገር አይደለም። እንዲያው ለአማርኛዎቻችን የተሻሉ አማርኞችን ስንመርጥ እኮ እኛም ተቸገርን። በበራቸው ላይ ልክ እንደ እንትን በቃ እንደ ብፌ እንደሚበላ ስጋ አይነት ብላችሁ እንደምታስቡት በየአይነቱ እንደሚቀርበው የመተት አይነት፣ የአስማት አይነት፣ የድግምት አይነት የማይጣል ኮተት የለም እና ማን እንደሚጥለው ግን ግራ ገባቸው። በእርግጥ እሷ ትሆናለች ብለው አላሰቡም። ለምን ውስጧ ባዶ ነው እንጂ ከላይ ከላይ የምትሳደበው እንጂ ውስጧ እኮ ባዶ ነው ተብላ የምትታሰብ ሰው ናት። ትጫወታለች፣ ትቀልዳለች፣ አንዳንድ ጊዜ ትጣላለች እንጂ ያን ያክል ክፉ አይደለችም ተብላ የምትታሰብ ሰው ናት። ይሄን ሁሉ ችግር የምትፈጥረው ግን የችግሩ ባለቤት እሷ ብትሆንም ችግሩን ግን ደግሞ እንዲያመጡ ያደረገችው ደግሞ በሌላ ሰው እጅ ላይ ነው። እና በጣም ተቸግረው የማማከር አገልግሎት ሊወስዱ እኔ ጋር መጥተው ነበር። እነዚህ ሰዎች ትምህርቱን ማዳመጥ ከጀመርን በኋላ ጭራሽ እንዲያውም ፍርሃት አደረብን። ምንድነው ሲባል መንፈስ የሚለውን ስሜት ስንሰማው ተቸገርን። የእውነት አልተቸገራችሁም ስላቸው የእውነትማ ተቸግረናል፣ ግን ያንተን ትምህርት ከሰማን በኋላ ወደ ጾም፣ ወደ ጸሎት፣ ወደ ስግደቱ ለመሄድ አቅም አነሰን። አያችሁ፣ ገጠመኝ ብቻ ስለምታዳምጥ ነው። የመጽናናት ትምህርቶች አሉ፣ የንስሐ ትምህርቶች አሉ፣ የተለያዩ አይነት የእግዚአብሔርን ማወቂያ ትምህርቶች አሉ። እነሱን ትምህርቶች መስማት አለባችሁ። ገጠመኝ ብቻ አይጠቅምም ብዬ አብራርቼ የነገርኳቸው ብዙ ትምህርቶችን ካዳመጡ በኋላ እንዴ እንደዚህ ከሆነማ በቃ በጣም ቀላል ነው ብለው በጣም ብዙ አይነት ስብከቶችን ሳያዳምጡ በፍላሽ ብቻ ነበረ ገጠመኝ ብቻ ተጭኖላቸው ሄደው።
ከዛ መስገድ፣ መጾም፣ መጸለይ ሲጀምሩ በህልማቸው የቤታቸው በር ላይ የ security ካሜራ መጥቼ ስገጥም አዩኝ በህልማቸው እኔን። እና ይሄ CCTV ካሜራ ላይ ይሄ የማሳያችሁ አንዳንድ ቪዲዮዎች እንግዲህ ዛሬ አላሳያችሁም ብዬ አስቤያለሁ። ይሄን ቪዲዮ ለምንድን ነው በጣም ብዙ ነገሮችን ላሳያችሁ አንድ አራት አምስት ቪዲዮዎችን ላሳያችሁ አስቤ ነበረ። ግን ገጠመኙን ጉልበት ይሰጠዋል ብዬ ያሰብኳቸውን ቪዲዮዎች በማስቀረት ገጠመኙ ብቻ ስሙትና ቪዲዮውን ደግሞ ለብቻው ስሰራው ምን ያህል ከገጠመኙ ጋር ጥቅም እንዳለው ለብቻው ሳቀርብላችሁ ትረዳላችሁ። ከልጆቻችን ጋር እየተመለከትነው ነው እና ልጆች እንዳይፈሩ ፈርተን ነው መምህር እነዚህ ቪዲዮዎችን ቢቀሩስ ብላችሁ comment የጻፋችሁልኝ ሰዎች ስላላችሁ እናንተንም ስለማከብር ለእናንተም አክብሮት ስላለኝ አንድም ሁኑ አስርም ሁኑ ልጆቻችሁ ከፈሩ ፈሩ ነው። ግን እስቲ ለብቻው ይሄንን ቪዲዮ ላቅርብላችሁና ይሄኛውን ያኛውን ለብቻው ላቅርበውና ደግሞ እስቲ እይታውን እዩት። ልጆቻችሁ ገጠመኝ ካዩ ጥሩ ነው። ግን እንደኔ ገጠመኝ ውስጥም እኮ ከበድ ያሉ ሀሳቦች አሉ፣ ልጆች የማያዳምጧቸው ሀሳቦች አሉና ሁሉንም ገጠመኝ ለልጆች ባታሰሙ ደስ ይለኛል። እድሜያቸው ከ15 ዓመት ከ16 ዓመት በላይ የሆኑ ልጆች ቢያዳምጡት መልካም ነው። እነሱም እያስረዳችኋቸው በእኛ ቤት እንደዚህ ነገር ነበረ ግን እያላችሁ እያብራራችሁላቸው ብትነግሯቸው ጥሩ ነው እንጂ ያለ እርዳታ ጥሩ አይደለም። ፊልም እንኳን ሲያሳዩ ከ18 ዓመት በታች አንዳንዴ ደግሞ ከ13 ዓመት በታች እያሉ ያቀርባሉ። ከዛ አንጻር ብቻ ተረዱኝና በህልማቸው ሁለት የቤት ሰራተኛቸውና አንደኛው ትልቋ የሰዎቹ ትልቋ ልጃቸው መምህር ተስፋዬ መጥቶ በ security ካሜራ ሲገጥም አየሁኝ ስትል እሱ አንደኛው ሰራተኛ ደግሞ ከርቀት ሆኖ ጨለማ ውስጥ ተደብቆ እንደዚህ በካሜራ ሲቀርጻት አየሁኝ አለች ሰራተኛዋ። ከርቀት ሆኜ ስቀርጽ እና ሁለቱም የካሜራ ነገር ነው ያዩት። መምህር እንደዚህ አየን እኮ አሉኝ። በቃ አድርጉት አልኳቸው። አድርጉት፣ ግጠሙትና የት እንደሚሸጥ እኔም ብዙም አላውቀውም። ግጠሙትና ማን እንደሚያደርግባችሁ ይታወቅ። በቃ በር ላይ አምጥቶ በሳምንት ሁለት ሶስት የሚያርከፈክፍባችሁ ሰው መታወቅ አለበት አልኳቸው። ያ ካሜራ ከተገጠመ በኋላ በጣም ነው ያፈሩት፣ በጣም ነው የደነገጡት። አምጥቶ ያንን ደም የሚያንጠባጥቡት ልጆች ናቸው። አምጥተው የሚያንጠባጥቡት እናቶች ወይም ሴቶች ናቸው። ግን የሚያዛቸው ማን እንደሆነ ብታውቁ በጣም ይገርማቸዋል። ይቺው ነገረኛ ሴትዮ ነች። እነሱ እኮ እንዲህ ናቸው፣ እንዲያስቡባቸዋል እየተባለ ማለት ነው። እና በህልማቸው እኔን ያዩት ትምህርቴን እያዳመጡ ስለሆነ እግዚአብሔር በእኔ በኩል አንዳንድ ነገሮች ሊነግራቸው ስለፈለገ ነው። እኔን መልክ ይዞ መጥቶ ማለት ነው። ምንድነው እኔ እንደተረዳሁት የኔ አስተምህሮ ነው። እኔን ስታዩኝ አስተምህሮዬን ያያችሁት ብዬ እንደምናገረው በትምህርቴ በኩል ሴትዮ ጠላታቸውን እንደሚያዩት ማሳያ ነበረ በትምህርቴ በኩልና አንድም በእንትኑ በኩል አዩት፣ በካሜራው በኩል አዩአቸው። በሌላ በኩል ደግሞ ለምንድን ነው ይሄን የሚያደርጉት የሚለውን ሱባኤ ምን እናድርግ ታዲያ መምህር ና እየው አሉኝ። ሳየው ደነገጥኩ። ይሄ ማለት እዚህ ቤት ያለችው ሴትዮ ነች፣ ይቺ ሴትዮ። እነዚህ ህፃናቶች ደግሞ እዛኛው ቤት ውስጥ ያሉት ናቸው። ሁለቱ ደግሞ አንድ ላይ ቡና የሚጠጡ አብረው ቁጭ ብለው የሚያወሩ ናቸው እና የኛ ቤት ጠላቶች ናቸው ሁለቱም ብለው ሲናገሩ ገረመኝ። ሁለቱም እንደዚህ ከሆነ ያደረጉት በባህሪያቸው ደግሞ መጥፎ አይደሉም። የሚገርማችሁ ሰዎቹ መጥፎዎች አይደሉም። ምንም እንኳን ከኛ ጋር በአንዳንድ ነገር ብንጣላም ግን ክፉ አይደሉም ሰዎቹ። በግላቸው እኛ እስከምናውቃቸው ልጆቻቸው በስርዓት የሚያሳድጉ እንዲሁም ደግሞ እነዚህ ተልከው የመጡት ልጆች በራሳቸው እንኳን ቤተክርስቲያን የሚከታተሉ ልጆች ናቸው። እና በጣም የደነገጥኩት እኔ ራሴ እንደዛ ሲሉኝና ማናገር አለብኝ አልኳቸው። ማናገር አለብኝ እነዚህ ሰዎች ለምን እንደዚህ ያደረጋችሁ ብዬ ማናገር አለብኝ ብዬ ካሜራውን ሳናሳያቸው እንዲያምኑ ነው የምፈልገው ብዬ ቀጥታ ሄደን አንኳኳን። ልክ ስገባ ደነገጡ። አንተ መምህር ተስፋ አይደለ እንዴ አሉኝ። አዎ አልኳቸው። እንዴት ምን እግር ጣለኛ ጋር ምን አለ አሉኝ። አይ አንዳንድ ነገር ላናግራችሁ ነው። እዛ ፊት ለፊት ያለው ቀይ በር ይታያችኋል፣ ማለት ቢጫ በር ይታያችኋል? አዎ። ወደ እናንተ ወደ ቀይ በር ተመርቼ ነው አልኳቸው። እርቅ ነው አሉኝ። ቢሆን ደስ ይለኛል። መጀመሪያ ግን የምታምኑት የሚገባ አንድ ነገር አለ። በዚህ ሳምንት ውስጥ ያደረጋችሁት መጥፎ ነገር አለና ለምንድን ነው እንደዚህ ያደረጋችሁት? ገብቼ ማውራት እችላለሁ አልኳቸው። በሩን ጥርቅም አድርገው ዘጉብኝና ቆምኩኝ። እኔ ዝም ብዬ ቆምኩኝ። አላወራሁም፣ ምንም አላልኩም። ክፍት ስታደርገው ፊት ለፊት ያለው እንደገና ጥርቅም አደረጉትና ምን ፈልገህ ነው አሉኝ። እንዴ የፈለኩትን ተናገርኩ፣ ከእናንተ መልስ ነው የምፈልገው አልኳቸው። ከዛ ወንበር አምጥተው በወንበር ላይ ከላይ ሆነው እንደዚህ ብሎ ወደታች እንደዚህ እያዩኝ ማውራት ጀመሩ። እናትየውና አንደኛዋ ሴት ልጃቸው። ከዛ ሚጣዬ ግን ለምን አንቺ እንደዚህ ታደርጊያለሽ? ጥሩ ነው ሌሊት እማዬ እንደዚህ አድርጊ ብትልሽ አንቺ መተሽ እንደዚህ ታደርጊያለሽ? ስል ጊዜ ምንድን ነው የምታወራው? በምን አወቅ? ምን አይነት እውነትም እነዚህ ጠንቋዮች ናቸው እንዴ ምናምን ብሎ እኔ እንግዲህ መምህር ግርማን ጠንቋይ እንደሚሉት ሌሎችንም እንደዚህ ደብተራ ምናምን እንደሚሏቸው እኔንም ልክ በዛ መልክ ነበር ያዩኝና አይ ይሄ ስንፍና ነው። ለማንኛውም ያደረጋችሁትን ነገር ታውቋል እና ስለ እግዚአብሔር ቃል ብናወራ ጥሩ ነው አልኳቸው። ፈሩ፣ በቃ ተንቀጠቀጠ ሰውነታቸው በምትሃት በአስማት ምናምን ያወቅኩት ነው የመሰላቸው እና ተመስገን እንኳን በዚህ ረዳኝ ብዬ ገባውና ሌላ ነገር የማደርስባቸው መስሏቸው ማለት ነው። የዋህነታቸው በጣም ያስቃል በእውነት። እንደ በቪዲዮ ብዙ ነገር ባሳያችሁ ጥሩ ነበረ፣ ግን በአይነ ህሊናችሁ እንድትስሉት ስለምፈልግ ነው። ገባን። ምንድነው የኔ ልጅ አሉኝ። ማዘር በእውነት ከባድ ጥፋት ነው ያጠፉት። በጣም መልካም ሰው ነዎት። ልጆቻችሁን በልፋት ነው ያሳደጋችሁት። እንደዚህ አድርጋችሁ አስመርቃችሁ ስል በምን አወቅከው አሉኝ። ኧረ ተነግሮኝ ነው። እኔ ምንም አይነት የሆነ በቃ የውስጣቸውን ማውራን የመሰላቸው። ኧረ አይደለም የኔ እናት እዚህ ጋር ተነግሮኝ ነው። ልጆቹ እንዴት እንዳሳደጉ ስለ እናንተ ጥሩ ስብዕና ተናግረው ግን እንዲህ አደረጉብን ብሎ ተናግረው ነው እና አይተውን ነው በቀዳዳ አይተውን አሉ። አዎ አልኳቸው። መጀመሪያ እንዲያምኑ ካሜራ ነው ምናምን ማለት አልፈለኩም። አዎ ድንገት አጋጣሚ ሆኖ ታይታችሁ ነው እና ጥሪያት ሴትየዋን፣ እኔ ውስጥ ልደበቅና ሴትየዋን ጥሪያት፣ ከዛ በኋላ ታይተናል ብለሽ ስትነግሪያት ምን እንደምትል መስማት እፈልጋለሁ። አለበዚያ ግን ሌላ ወደ ሌላ ጉድ ነው የሚሄደው። ኧረ ቪዲዮ ላይ መውጣት አንፈልግም፣ ወደ ሌላ ነገር መሄድ አንፈልግም፣ እኛ በቃ እዚሁ እንታረቃለን ምናምን አሉ። ግን መጀመሪያ ለምን ጉዳይ ነው ንገሩኝ አልኳቸው። እድል ነው እድል፣ እነዛ ቤት ውስጥ እድል አለ። ልጆቻቸው ውጭ ሄደዋል፣ ስራ እድል አላቸው ምናምን ሲባል እንደገና የቤት ሰራተኛ ገብቶላቸው አይወጣም፣ ጥሩ እዛ በቃ ይኖራሉና የሆነ በቃ 2 ዓመት 3 ዓመት 5 ዓመት ቆይተው ነው የሚወጡት የቤት ሰራተኞቻቸው። ተስማምተው ተሳስቀው ተጨዋውተው ነው የሚኖሩት እና የእነሱ እድል እኛ ጋር እንዲመጣ ነው። እንዴ እናንተ ልጆቻችሁን አስመርቃችኋል አይደለም እንዴ ስላቸው ጊዜ ስራ አልያዙም። አንደኛው ልጅ ይኸውና ላሳይ ብለው ሄዶ በሩን ብርግድ አድርገው ሲገቡ እጁን እዚህ ውስጥ ከቷል። ድንግጥ ያልኩት በስመ አብ ይኸው እንደዚህ ነው ሙሉ ቀን አሉኝ። ምንድን ነው አለና እጁን አወጣ። ከዛ በጣም ደነገጥኩኝ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ ምን ነው አቡሼ ምን እያረክ ነው ስለው ጊዜ ምን አገባህ አለኝ እንደዚህ ብሎ። እሺ ችግር የለው በቃ በኋላ እናወራለን ስለው ጊዜ እንዳትመጣ አለኝ። እናትየውን አይሰማም፣ አባትየውን አይሰማም። በሩን ዘግቶ ብቻውን ያለው እናቱ እኔ ነኝ ካሉት ግቢ ነው የሚላቸው። ከዛ ውጭ ማንም ሰው አያስገባም። እና ደግሞ ሌላ ነገር አይሰማቸው በፍጹም። ሴቷ ልጃቸው ሌዝቢያን ሆናባቸዋለች፣ ግን ተመራቂ ናት። የአክስት ልጅ እዛ ቤት ውስጥ ያድጋል። እሱም ዱርዬ ነው፣ ጫት ይዞ ነው የሚገባው። እና ቁም ነገር የላቸውም፣ ግን ተመርቀዋል። ጥሩ ጥሩ እንትን አላቸው። ልጆቻቸውን በጥሩ መልኩ አሳድገዋቸው፣ ግን ይሄንን ደግሞ ጎረቤት አያውቅም። ይኸውላችሁ ትልቁ ነገር ይሄ ነው። ልጆቻቸው ጨዋ ናቸው፣ ልጆቻቸው እንዲህ ናቸው ተብሎ የሚባሉት አብዛኞቹ እንደዚህ ናቸው። እና ቤተክርስቲያን ደግሞ የሚመላለሱት ህፃናቶች አንደኛው ከሴትዮዋ ልጅ ነው፣ አንደኛው ከዚህ ከዛ ነው። ከሁለቱ አድርገው ነው እንግዲህ በር ላይ መምጥተው እንዲወረውሩ ያደረጉት። ከዛችኛዋም ልጅ ከዚችኛዋም ልጅ አድርገው ሂዱና ይሄን ጣሉ ተብሎ ማለት ነው። እንደዛ ካደረጋችሁ እናንተ በጣም በቃ እድለኛ ነው የምትሆኑት ተብሎ አስቡት እንግዲህ። ደግሞ ወላጅን የሚሰሙ ልጆች እንዴት መስማት እንዳለባቸው መምረጥ አለባቸው። መጽሐፍ ቅዱስ ይናገራል። ለወላጆቻችሁ ታዘዙ ይላል። በምን መልኩ የሚለውን ማሰብ አለብን። ልጆች ለወላጆቻቸው መታዘዝ አለባቸው። አዎ ጥሩ ነው። ምን ማድረግ ነው? የወደቀን ማንሳት፣ ሽማግሌን ማበርታት፣ ማስተካከል፣ ይሄ ጥሩ ነገር ነው። ሌላው ደግሞ እናትና አባትህን አክብር የሚልህን አድርግ ሲባል አብራችሁ ባዕድ አምልኮ አምልኩ ማለት አይደለም። አብራችሁ ዕጣን እንትን አጭሱ፣ አብራችሁ ከድሙ፣ አብራችሁ አጓሩ ማለት አይደለም። አብራችሁ ጠንቋይ ቤት ሂዱ፣ አብራችሁ ደብተራ በቃ እንደዚህ መሳተፍ አይደለም። መምረጥ ያስፈልጋል። ማስተማርም ያስፈልጋል። ከነቃችሁ ቀድማችሁ እነሱን ማስተካከል ያስፈልጋል። ልጆቹ ትልልቆች ናቸው፣ graduate ያደረጉ ልጆች ናቸው። ግን በፍጹም ጭራሽ አሁን በሩን ተከፍቶ ከፍቼ ስገባ ያየሁት ልጅ በራሱ ከቤት ወጥቶ ስለማያውቅ ቤት ውስጥ ምግብ ስለሚበላ ምቾቱ ስለሚስማማው ሰውነቱ በጣም እንትን ብሏል። ግን በቃ እናት ልትቆጣጠሩ አትችልም። የሰፈር ሰው አያውቅም ይሄን ገበናቸውን። ይኸውልህ ልጄ እንደዚህ ነው እና በቃ ለዚህ ነው ይኸውልህ እንደዚህ ማለት በቃ ሴትዮዋ ቶሎ ብሎ polite ሆኑ። በቃ ይሄ በጣም ገር ነገር ሆኑብኝ። ትክክል እውነት እንደው እኔ ስለመጣሁኝ ፈርተውኝ ነው ወይስ አምነውበት ነው? ሳሉ ጊዜ ትምህርትህን እኮ አንዱን የሆነ ሊያሰሙ ይሞክረው አልፈልግም፣ አይ እነዚህ ሰዎች አልፈልግም ብዬ ተውኩህ አሉኝ። ያው ይሄን መተት የምታረጉትን ድግምት የምታረጉትን ነገር ስለምታረጉ ነው የምትጠሉን እንጂ እኛ ወደ መንፈስ ቅዱስ፣ ወደ እግዚአብሔር፣ ወደ ቤተክርስቲያን፣ ወደ ንስሐ፣ ወደ ቅዱስ ቁርባን ነው የምናስጠጋችሁ። ሌላ ምንም የምናደርገው ነገር የለም። እኔም ከእርሱ የባስኩኝ ኃጢአተኛ ነኝ፣ ግን የቻልኩትን የገባኝን ያክል ነው ማስረዳሁት ብዬ ቁጭ አድርጌ ነገርኳቸው። ቆይማ ልጥራት ሴትየዋን አሉና ሄዱ። የኔ እናት ግድ የሎትም ብዬ ከበር መለስኳቸው። ሴትየዋን ይጠሯታል፣ ችግር የለውም። እኔና እርሶ ግን አንድ የሆነ ገጠመኝ አብረን ቁጭ ብለን ብንመለከት አልኳቸው። ከዛ ገጠመኙን ስከፍተው መንፈስ ቅዱስ ሲያግዘኝ ሴትየዋን የሚመለከት ነገር ነው። ማለቴ ሙሉ በሙሉ ሳይሆን ከልጆቻቸው ውስጥ የአንዷን ታሪክ፣ ከእሳቸውም ደግሞ የድሮ ማንነታቸውን፣ የአሁን ማንነታቸውን የድሮ ማንነታቸውን፣ ጥሩ የነበረው ህይወታቸውን የሚያሳይ ነገር ነበርና እያለቀሱ ነበረ። እኔ አውቄ ነው አንድ ገጠመኝ ይሄ አንተም አይደለህ አሉኝ። አዎ አልኳቸው። ለምን አንተ አትነግረኝም? ይሄን ተወው አሉኝ። አይደለም፣ እኔ ቁጭ ብዬ ሁለታችንም ቁጭ ብሎ ማዳመጥ እንዲችሉ ምን ያህል መታገስ እንደሚችሉ ላይወት ፈልጌ ነው አልኳቸውና እያለቀሱ ነው የሰሙት። የድሮ ህይወቴን ነበረ ያየሁትና ካሁን በኋላ ይኸው እከታተላለሁ አሉኝ። ከኪሴ ያው እናንተ የምትሰጡኝ flash ነበረ። በ flash ላይ ትምህርቱን እየጫንኩኝ መኝታ ክፍል ገብቼ ቁጭ አልኩ። ከዛ ሴትዮዋ ተጠራች። አጋጣሚ ሆኖ ሴትዮዋ ቤት አልነበረችም። ገና ገብታ ነጠላዋን ጣል አድርጋ ነበር አሉ። አያችሁ እግዚአብሔር ሲያዘገይልን የለችም ቢባል ኖሮ እኔም ተነስቼ ሌላ ጊዜ እመጣለሁ ብዬ ወጣ ነበረ። ልክ ሴትዮዋ ሲገቡ፣ ሴትዮዋም ከገበያ ስትመጣ ነጠላዋን ጣል አድርጋ ቁጭ ስትል ነው የተገናኙት። እና ይፈልግሻለሁ ብሎ ያንከወከዋ መጧትና ይሄን ትምህርት እናዳምጠው አለቻት። እንደዛ አድርጉ ብያቸው ነው። ምንድን ነው ምንድን ነው አሉና ቁጭ ብለው ትምህርቱን አዳመጡ። ሌላ ትምህርት ነው የሰጠኋቸው፣ የራሳቸውን ተግባር የሚገልጽ የነገረኛ ሰዎች ባህሪ። ከዛ አንቺ ይሄ ልጅ የሚያወራው ነገር እኮ የዛች እኛን የላከችን ሴትዮ ታሪክ ነው አሉኝ። ለካ ይሄን አልነገሩኝም ሴትዮዋ፣ ገሊት ልካኝ ነው ምናምን አላሉኝም። እና በቃ የነገረኛ ሴት ሳወራ ይስቃሉ፣ እግራቸውን አንስተው ይስቃሉ። ሴትዮዋ ደግሞ ባህሪያቸው ያው አንዳንድ ጊዜ እንግዲህ ቤቱ ባዶ ከሆነ ጓደኛሞች ሲገናኙ ዘረጥ የማድረግ ባህሪ አለና እኛም ውስጥ ሆነን ከሴት ልጃቸው ጋራ ወንድ ልጃቸውም አለ አንድ 2 ዓመት የሆነው ዘመዳቸው ያልኳችሁ ሶስታችን ሆነን እዛ ክፍል ውስጥ ተቀምጠን እያዳመጥናቸው ነው። እና እኔም እየነገርኳቸው እዛም እያዳመጡ ነውና ውስጥ ክፍል ይሰማኛል፣ ድምጽ ይሰማኛል። ማን ሰው አለ? አዎ ዘመድ መጥቶ ነው ምናምን ብለው እያወሩ በእባክሽ ፋሲል እንዳይሰማብኝ አሁን ይሄን ዝጊውና ወሬያችን እናውራ ሲሉ ጊዜ ይሄን ትምህርት ሳንጨርስ በፍጹም ወሬያችን አናወራም፣ መስማት አለብሽ፣ ከዛ የምነግርሽ ነገር አለኝ አሉ ሴትየዋ። ከዛ ትምህርቱንም አልሰሙትም ሴትየዋ። እኚህ መጀመሪያ ያናገርኳቸው አብረው እየሰሙ እየተገረሙ የሆነ የወፍ ምልክት ያረኩበት ስንተኛ ነው? 50 ስንተኛ ነው? እንደዛ ገጠመኝ ነው መሰለኝ አይደለም? ሰማያዊ background ያለው የሆነ ገጠመኝ አሳይቻችሁ ነበር። ትልቅ አፍ ያለው ወፍ፣ ሰውነቱ ትንሽ ነው ወፉ፣ አፉ ግን ትልቅ ነው። የወሬኛ እና የነገረኛ ሰዎች ባህሪ ነው ብዬ ያሳየኋችሁ ገጠመኝ ማለት ነው። እና እሱን ነበር ያዳመጡት። በጣም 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 ደስተኛ ሆኑ ካዳመጡ በኋላ። ከዛ አሁን የምነግርሽን ሰምተሽ እንዳትደነግጪ አሏት። ምንድን ነው ያደረግነው ነገር ታውቆብናል፣ አይተውናል እና ስሙታ መጥቶብናል እና ደግሞ ከባድ ነገር ሊመጣብን ነው። ማን ነው ብሎ ድንግጥ አሉ። እንዴት ልጆቻችን አይተዋል? ኧረ እሱ ብቻ አይደለም፣ አንቺም ራስሽ ሄደሽ ያንን ነገር ስትጥይ ብቻሽን ሄደሽ ጥለሻል ነበር? አዎ ስትጥይ ታይተሻል። እኔም አዎ። ማን ያየኝ? በቃ እንግዲህ በአይን እይታ ውስጥ ገብተናልና እንደው በቃ ካሁን በኋላ ምን አስበሻል? ኧረ እንደው እኔ አሁንስ እንደው ይቅርብኝ፣ እንደው ምን አይነት ነገር ውስጥ ነው የገባሁት? እንደው ቢቀርብኝስ ልጆቼስ እንደው እንደዛው ድንጋይ ሆኖ ቢቀሩስ? የእሳቸው ልጆች ደግሞ ወደ 6 ልጆች ወልደዋል። ሁሉም እንዳለ ዜሮ ነው የገቡት። በስራም በትምህርትም በምንም ምንም የላቸውም። ምንም ቁም ነገር የሚባል ነገር ያለው ልጅ የለም እዛ ቤት ውስጥ። አንድ ልጅ ነች በቃ። እሷም ቁም ነገር ሳይሆን የሰራችውን ብር አምጥታ ለእናቷ ስለምትሰጥ ነው እንጂ ሲጋራ ጫሽ ናት። ግን ስራ ሰርታ መታ እንትን ትላለች። ፀጉር ቤት ውስጥ ነው የምትሰራው። እንዳለ የሚመጡት እንዳለ ፍንዳታ ፍንዳታዎች ናቸው። ሲጋራ ማጨስ አስለምዷት ወጥታ ጭሳ ነው የምትመለሰው። እና ዱርዬ ናት። በቃ ከሷ በስተቀር ገንዘብ የሚሰጣቸው የለም። ሁሉም እንዳለ ለሆዱ ነው፣ መጥቶ ለመጋደም ነው። በቃ ሴትዮዋ ቁም ነገር የሚባል ነገርና የሴትዮዋን እድል ነው ለመውሰድ የፈለጉት። እኔ መጀመሪያ የሄድኩበትን ቤት እድል። እና ይሄን ትምህርት ከሰማሽ በኋላ ምን ተሰማሽ? እኔ ታገስኩኝ። ቀጠሮ ነበረኝ፣ ምንም ማድረግ አልቻልኩም። ከዛ እንዲህ እስቲ ሌላ ሌላ ክፈችማ ሌላ ክፈችማ አሉ።
እሺ አሉና የራሳቸውን ከፈቱለት። ይኸውልሽ ይሄ የራሴ ታሪክ ነው፣ ባለፈው በልጅነት እያሉ ገጠመኙን ከፍተውላቸው እየሰሙም እየነገሯቸውም እየሰሙም እየነገሯቸውም በይ ፍላሹን ስጭኝማ እቤት ሄጄ ላዳምጠው አሉ። ቆይ አንድ እንግዳ አለ አንቺን ፈልጎ የመጣ። እኔ ነው? በዓላማ ነው የተጠራሁት አሉ። አዎ መምህር ናውጣ አሉኝ። ከዛ ስመጣ እንዴ አሉና ቴሌቪዥን እያዩ እኔ እንደዚህ እያዩ እዚሁ ነህ እንዴ አሉኝ። አዎ አልኳቸው። ማን ነህ አሉኝ። አይ ተስፋዬ እባላለሁ እና በቃ በአጠቃላይ እይታ ውስጥ ገብታችኋል፣ እንደዚህ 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 ስታረጉ ሳቸው ጊዜ እንደዛማ ከሆነ በቃ ወይ ደብተራ ነህ ወይ ጠንቋይ ነህ አሉኝ። አይ አይደለም የኔ እናት፣ ድንገት ነው የታያችሁት። ውሃ ለመድፋት የወጡ ወይም ደግሞ ልብስ ለማስጣት ሌሊት የወጡ ሰዎች ናቸው ያዩአችሁና ብላቸው ብላቸው በፍጹም አላምንም አሉኝ። አይ በቃ ስሜን ከሚያጠፉት ብዬ ሄጄ ጠራኋቸውና ምን እንደተፈጠረ እንዲያስረዱ ሁሉንም ግር አድርጌ ያመጣኋቸው። ቤተሰቦች ሁሉም ተሰብስቦ የኔን ነው የሚጠብቀው። ቆየሁባቸው ምን አድርገውኝ እንደሆነ missed call ሲያደርጉ text አደረኩላቸው። አይዟችሁ ችግር የለውም እያስተማርኳቸው ነው፣ ቪዲዮም ከፍቼ እያሳየኋቸው ነው ብዬ አልኳቸውና አሁን ሁላችሁም መምጣት አለባችሁ ብዬ text አደረግ ሁሉም መጡ። ገቡ ሴትዮዋ ቤት በጣም ብዙ ናቸው። ምክንያቱም ለመስማት ጓጉተዋል፣ ዘመድም መጥቷል። ከዛ ቤቱ ሞላ። ምንድን ነው አሉ፣ ደነገጡ። እንዲህ በዓላማ ነው ይሄ ነገር አሉ። አዎ በዓላማ ነው። አሁን አንድ ሰው ይቀራል አልኳቸው። ማን? የሰፈራችሁ ኃይለኛ ቀንደኛ የተባለች ወሬኛና ነገረኛ ሰው ትቀራለች ስላቸው ጊዜ ከት ብሎ ሳቁ ሁሉም። እንዲህ እሷንማ እኔ ራሴ እጠራታለሁ። እሷን ቻል ያጋለጠ ራሷ ተናግራ ራሷ ታጋልጠኛለች። ሂዱና አድርጉ ብላ ራሷ፣ ወይኔ ይሄ ሁሉ ሰው አውቋል፣ እኛ ያደረግነውን አሉ ሰዎቹ። አዎ አውቋል። አሁን ከዚህ ቤተሰብ ግን እንዲወጣ የማትፈልጉ ከሆነ እዚሁ እንድንጨርሰው ሴትዮዋ ትምጣ አልኳቸው። ከዛ መጣች። እንዴት ናችሁ? ደህና ናችሁ? የሆነ እስቲ ባይነ ህሊናችሁ ሳሉት ዘና ፈታ ብሎ የሚመጣ ምን እንደተፈጠረ የማያውቅ ሰው ጸጥ ብሏል ቤቱ። እንዴት ናችሁ ብለው ግብት ሲሉ ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሉ። በስመ አብ ባሉበት አንደበቶ ይግቡ አልኳቸው አሉኝ። በስመ አብ ባሉበት አንደበቶ በስመ አብ ይሁንልዎትና ይግቡ አልኳቸው። ምንድን ነው አሉኝ። አይ የምናወራው ነገር ስላለ ነው፣ ሽምግልና ነውና እርሶ ተመርጠው ነው አልኳቸው። እሺ ደስ ይለኛል እንዴ ድሮንም እኮ የሰፈር እኮ አጫዋች ነኝ እያሉ መጥተው ቁጭ አሉ። ከዛ ቴሌቪዥኑ ላይ በ flash ከፈትኩት። ይህንን ያደረግኩት ለምን መሰላችሁ? ከባድ የሆነ ጥፋት እንዳይመጣ ነው። ከዛ የቤቱ አባወራ መጡና ሴትዮዋ እከሳለሁ የምትል ሴትዮ ነች አሉኝ። ከዚህ በፊትም እንዲህ ዓይነት ነገር ስላጋጠመኝ ነው። ግድ የለዎትም father አልኳቸው። ግድ የለዎትም፣ ይሄ ምንም የሚመጣ ነገር የለም። ምን አጋጥሞኛል መሰላችሁ? ከዚህ በፊት አንድ ሴትዮ እንደዚሁ መተት ስትጥል ካሜራ እንዲያደርጉ አዘዝኳቸውና ሴትዮዋ ልክ ያንን ኮተታ ኮተታ አምጥታ በር ላይ ጥላ ስትሄድ አደናቅፏት በደረቷ ወድቃለች። ቪዲዮ ላይ ማለት ነው። እና ከት ብሎ ስቀዋል ቤት ውስጥ። እነሱ በቪዲዮ እየተከታተሉ ነው። ቀጥታ live ነው የሚከታተሉት። እንዴት save እንደሚደረግ ስላላወቁ በታብሌት ላይ በካሜራ እየቀረጹ ነው። ታብሌት ላይ አድርገውት ከዛ በካሜራ ይቀርጻሉ ማለት ነው። ቁጭ ብሎ ይጠብቃል። ሌሊቱን ሙሉ ማን መጥቶ እንደሚጥል እያዩ ነው። ሁለት ወንድማማቾችና እናት ማለት ነው። እና ጎረቤታቸው ናት መታ የምትጥለው። ከዛ ጠዋት ፖሊስ ጣቢያ ከሰሷት። በፍጹም አለች፣ አታሳዩት ቪዲዮን ብያቸዋለሁ። ከዛ በፍጹም ስትል ለፖሊሶቹ ነገርኳቸው፣ ተቀርጿል እና ሴትዮዋን ዝም ብላችሁ አትወንጅሉ ሲል አይ ቪዲዮ ተቀርጿል ሲሉ ጊዜ ማስረጃ አለኝ። መምህር ተስፋዬ ይመችህ። በማስረጃ ሲሆን እኮ እንደዚህ ሲሆን ደስ ይላል። በቃ ያለ ማስረጃ መንፈስን ልንይዘው አንችልም አለ። እኛም ከዚህ በፊት ምንድነው እንደዚህ ነገር አጋጥሞናል አለ ፖሊሱ ራሱ። እንዲህ ያደረገችብኝ እንዲህ ያደረገችብኝ ሲባል ጊዜ ማስረጃ አምጡ፣ ከዛ በኋላ እናስራታለን ሴትዮዋን ብለን የታሰረች ሴትዮዋ አለች እስካሁን ድረስ ያልተፈታች ብሎ ነገረኝና ጥሩ ማስረጃ ሆኖ አገኘሁ እኔ ራሴ። ሴትዮዋ ልክ ቪዲዮን ስታየው ደነገጠች። እንግዲህ ሁለተኛው ሌላኛው ነው የምነግራችሁ። ደንግጣ እሺ እሺ በቃ በእናታችሁ እኔ እኮ በቃ ምን ላርግ ብላችሁ ነው አለች። ምንድን ነው ለምንድን ነው የምታደርጊው በራቸው ላይ? ይሄ እኮ እናንተ የምታውቁት ነገር አይደለም። ኧረ አባባ እንዳይሰሙ አለች። እንግዲህ ጠንቋዩ ነው አባባ የምትለው። አባባ እንዳይሰሙ፣ ኧረ እሳቸው ከሰሙ እኮ እናንተንም ሊጎዷችሁ ይችላሉ። በይ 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 ዝም በይ ወርሽ እስካሁን ድረስ የሚሞቱ ቢሆን እነሱ ነበር የሚሞቱት። በይ ቢያሏትና አንድ 4 ወር አስረውን ያስወጧት ሴትዮዋን አልሰማ ብላ። ምክንያቱም እኔ ላስተምራት ሲሄድ እንድትስተካከል ላስተምራት ሲሄድ ምራቋን ተፋችብኝ መጀመሪያ። እንደገና መልሼ ሁለተኛ ቀን ሲሄድ ደግሞ አሁንም ተሳደበች። በጣም ነው የምጠላህ፣ በጣም ነው የምታስጠላኝ፣ ምንም ምንህም ደስ አይለኝም ምናምን አለችኝ። ከዛ በቃ ትቀጣ እና ላደረገችው ነገር መቀጣት አለባት ተብላ 4 ወር ተቀጥታ ነው የወጣችው። ከዛ በኋላም ጭራሽ ልታናግረኝ ፈቃደኛ ቤቷ ድረስ ሄጄ ነበር። ልታናግረኝ ፈቃደኛ አለችም፣ ተውኳት። ግን አርፋ ተቀምጣለች። ይሄንን ነገር አውቃለሁ እከሳለሁ የሚሉ ሰዎችም አሉ። እከሳለሁ የሚሉት ራሳቸው ፈስተው ራሳቸው እፍፍ የሚሉ ማለት ነው። ራሳቸው የሆነ ነገር አድርገው ማን ይሄን ያደርገው ብሎ ልክ ራሱ ገሎ ራሱ ማን ገደለብኝ ብሎ እንደሚጮህ አይነት ሰው የሚያደርጉ ሰዎችም እንዳሉ ስለማውቅ መጀመሪያ ማየት አለባት ብዬ ስለማስብ ነው። ሌላ ነገር ውስጥ እንዳትገባ ብዬ ነውና የተጣሉት እዚህ ቤት ውስጥ የተጣሉት ሰዎች ጸባቸው በምን እንደሆነ እንድታዩ ብዬ ነው አልኳት። እሺ አለችኝ። ክፍት ሳረገው ጩር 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 የሌላ ሰፈር ሰው ሰፈር ቤት ነው የሚመስለው። የሌሊት ድምፅ ነው ይሄ የሚጮህ አለ አይደለም? የሌሊት እንስሳ የሚጮኸው ነፍሳት ነገር እሱ ይጮሃል። በር ላይ ካሜራ ተገጥሟል። በሩ ነው የሚታየው። Black and white ቪዲዮ ነው እና አልገመቱም። የት ነው የት ሰፈር ነው ምንድን ነው አሉ። እነዛኞቹ አውቀዋል፣ ገብቷቸዋል። የቤታቸው እንዴ ቪዲዮም አለ እንዴ አሉ ሰዎቹ ሁለቱ። አዎ ተረጋጉ አልኳቸው። ይሄ ነው ማስረጃው አልኳቸው። ከዛ ደነገጡ። ምንድን ነው ምን ሆናችኋል? ምንድን የማን ሰፈር ነው አሉ። ልብ ብለሽ ውስጥ የትኛው ሰፈር ይመስላል ይሏታል። የኔ እናት ልብ ብለው ይመልከቱ አልኳቸው። ትልቅ ሰውም ናቸው፣ መካከለኛ ናቸው። ወደ 40ዎቹን ጨርሰዋል። አንቱም አንቺም የምትሉት ሰው የምትሏት ሴትዮ አይደለችም። እና አንቱ ማለቱ ይቀላል ብዬ ስላሰብኩ ነው። ከዛ እያዩት ልጆቹ እያሉ መጡና ውርውር አድርገውት ሲመለሱ ከርቀት ሆና ትላለች አንደኛዋ ሴትዮ። እንዴ የኔው ሰፈር ጉድ ነው አለች ሴትዮዋ ወዲያውኑ። ይሄ አንቺ አንተም አይደል እንዴ አሏ። እና ራስሽ አለሽ ታዲያ እናትና አባቴን ነግረሽ እንደዚህ አድርገሽ እንደዚህ ልጆቹ ተንጫጩ። ከዛ ጫጫታ ተነሳ። ምንድን ነው እሱ የተፈጠረው አሉ። ቁጭ በሉ ተረጋጉ፣ እናንተ ጸጥ በሉ፣ እኔ ነኝ ከእሳቸው ጋር የማወራው። ይሄ ማለት እርሶ ሂጂና የእነዚህ ሰዎች እድል ውሰዱ፣ እነሱ ቤት እድል አለ ብለሽ ምናምን እንዲወረወር ደንቃራ እንዲወረወር አድርገሽ እድል እንዴት ነው የሚወሰደው? መተት ተደርጎ የሆነ ቅባት ላይ ቫዝሊን ላይ ወይ የሆነ ነገር ልብስ ይወሰዳል፣ ይሰረቃል። ካልሲ ሳሙና ተሰርቆ ነው እድል የሚወሰደው እንጂ በር ላይ ደንቃራ ሰገራ በመወርወር ወይ የሆነ ነገር በመወርወር ነው እንዲህ እድል የሚደረገው። ስለዚህ አሁን እድል የእነሱን እድል ውሰዱ በሚል ሰበብ እርሶ ያደረጉት ምንድን ነው? ይቺ ሴትዮ ከዚህ ቤት ነቅላ እንድትወጣ ነው አይደለም ያደረጉት። መተቱ ስላቸው ጊዜ ብድግ ብሎ ሊወጡ ሲሉ በሩን ዘጉባቸው። ለዚህ አድርገው በፍጹም እንደዛ ነው እንዲህ አሉኝ። አዎ እድል የዚህ ቤት እድል ይወሰድ ነው የተባለው። የዚህ ቤት እድል ይወሰድ ከተባለ የተሰጣ ልብስ ይወሰዳል። እንግዲህ እኔ እስከማውቀው ድረስ መተተኛ ሰው የተሰጣ ልብስ ይወስዳል፣ ካልሲ፣ ጫማ ወይ ደግሞ የሆነ ነገር ይሰርቃል። ልብስ ካለ ቤት ውስጥ ገብቶ ጡት ማስያዣ፣ የውስጥ ፓንት፣ ይቅርታ ለምናገረው ነገር ካናቴራ፣ እንደገና ደግሞ የውስጥ ልብሶች ወይ ጨርቅ ተቆርጦ ብብት ያለበት አካባቢ ላይ ተቆንጥሮ ይወሰዳል። ፀጉር ተቆርጦ ይወሰዳል። የዛን ሰው እድል ሰላቢ ከሆነ ብር አበድረኝ ተብሎ ይወሰዳል። ከዛ በኋላ ያ ገንዘብ ይባክናል። ቤቱን ግቢውን የሚፈልግ ሰው ካለ ደግሞ የሆነ ነገር መጥቶ ከዛ ጋር በተገናኘ ያደርጋል። እርሶ ግን እነዚህ ሰዎች ጨርሰው እንዲወጡ ነቅለው እንዲወጡ ነው ያደረጉት። እና ይህ ሁሉ የሚወረወረው እንዲለከፉ በሽተኞች እንዲሆኑ አይደለም ስላቸው ጊዜ እከሳለሁ አሉ። እንዴ ቪዲዮ እኮ ነው የሚታይ ነገር እኮ ነው። እርስዎ እንዳደረጉ እኮ ያው እነሱ ራሳቸው ይመሰክራሉ። ምስክርነቱ የታወቀ ነው። በሰፈር ውስጥ አሁን ይሄ ሁሉ ሰው ፊት ንስሐ ይገባሉ አይገቡም አልኳቸው። ከዛ በጣም ግራ ገባት፣ አላባት። ይሄ ሁሉ በቃ ላበላብ ሆነች። ግድግዳውን ተለጥፋ ነው እንደዚህ ያለችው። ሁሉንም ታያለች። እና ልትመቱኝ ነው ልደበድቡኝ ነው ኡኡ ብዬ ሊደበድቡኝ ነው እላለሁ አሉ። አይ እንግዲህ ሁሉ ነገር እየተቀረጸ ነው፣ ዞር ብለሽ እስቲ አልኳት። እኔ አንደኛውን ልጅ ያልኳችሁ እዛ ዘመድ ነው ያልኳችሁ መኝታ ክፍል ውስጥ ቁጭ ብለን ስናወራ ሁሉ ነገር ትቀርጽልኛለህ ብዬው በሞባይል እንደዚህ ይዞ እንዲህ እየቀረጸ ነው። እንዲህ ይዟታል። እንደዚህ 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 አይደል የሚደረገው? እንዲህ ይዟታል። እና ያው እየተቀረጸ ነው ምን እየተደረገ እንደሆነ ማን እንደሆንሽ ደግሞ የሰፈር ሰው ሊመሰክር ይችላል። እና መከበር ከፈለጉ ቁጭ ይበሉና እናውራ አልኳቸው። እሺ ያሉ። እንደገና ተደገመ። ያው ገጠመኝ ያልኳችሁ የወረኛና ነገረኛ ሴት ባህሪ ብያልኩትን ልክ እሱን ገጠመኝ ከሰሙ በኋላ ይሄ ራሳችን የሰፈራችን የኔም ታሪክ ነው የብዙ ሰዎች ታሪክ ነው እና በቃ ምህረት አድርጉልኝ ይቅርታ አድርጉልኝ አሉ። አንዳንድ ሰዎች እንዲህ ካላጋለጧቸው አይመለሱም አይፈወሱም። እና ለዛ ብዬ ነው እንጂ እኔ በሰው ፊት ማጋለጥ ፈልጌ አይደለም፣ ሰው ፊት ማዋረድ ፈልጌ አይደለም። የሰፈር ሰው አልሰማም። አንድ ቤተሰብ ነው የሰማሽ፣ አንድ ቤተሰብ ነው የሰማሁት። ስለዚህ እንደ ውርደት አይቁጠሩት፣ እንደ መመለስ ያርጉት ብዬ ስል ከሁሉ መጀመሪያ ንስሐ የገባው ከሁሉ መጀመሪያ የቆረበው የሚገርማችሁ እቺው ሴትዮ ነች። ቀደመቻቸው። እሺ እያሉ ሌሎቹ እሺ ችግር የለውም መምህር ትመጣለህ፣ ቆይ አንድ ቀን ሲሉኝ መጀመሪያ ቀድማ ንስሐ የገባችው እቺ ናት። ትክክለኛ የሆነ ትምህርት ካስተማራችሁ መጽሐፍ ቅዱሳዊ ትምህርት መምህራን ወይም ደግሞ ወንድሞች ትክክለኛ የሆነ መረጃ ከሆነ የሚያገኙት ሰው ቶሎ ይለወጣል። ለዘመናት ነገረኛና ተንኮለኛ የነበሩ ሰዎች ትክክለኛ የሆነ ማንነታቸውን ሲያገኙት ይለወጣሉ። በምን እንደተለወጡ ታውቃላችሁ? የ7 ዓመት ልጅ አላቸው ሴትዮዋ፣ ወይም አላት ልበል፣ ያው ግራ የሚያጋባ እድሜ ስለሆነ ነው። እና እማዬ አለቻት። አቤት። በህልሜ እዚህ በር ላይ ሁሉም የሰፈር ሰዎች ተሰብስበው መጥተው ዱላ ዱላ ይዘው ሴትዮ ነጭ ልብስ ለብሰሽ ወጥተሽ ስጋ ወደሙ ስትቀበይ ስትቆርቢ ካላየንሽ በዚህ ነው የምንደበድብሽ የምንቀጠቅጥሽ ሲሉ አየሁኝ። እነሱ ምን አይነት ልብስ ለብሰዋል? ነጫጭ ልብስ ለብሰዋል። በእጃቸው የያዙት ዱላ ምን አይነት ነው? ዱላ ነገር የያዘ ይመስላል። ብቻ በእጃቸው ነገር ይዘዋል። ከዛ ግራ ገባት ሴትዮዋ። እንደገና መልሳ አሁንም ልጅቷን ወስዳ አስቆረበቻት፣ ሕፃኗን ማለት ነው። አስቆረበቻትና በሶስተኛ ነው በአራተኛ ቀን ላይ እንደገና በእጃቸው የያዙት ዱላ የሚመስል መስቀል ነው። ዱላ ነው ግን እላዩ ላይ መስቀል አለበት እና በዚህ ነው የምንደበድብሽ አሉኝ ብላ ልጅቷ መልሳ ትናገራለች። ማንን? እኔን ነው የምንደበድብሽ፣ ለእናትሽ ንገሪያት ሂጂና ውጭና ሂጂና ንስሐ ግቢ። ከዛ ለምን በቁጣ ሆነ ብላ ሴትዮዋ ገረማት። ለምንድን ነው በትህትና ያልሆነው ይሄ ነገር? ስለዚህ የሰፈር ሰው በሙሉ የኔን መመለስ ይፈልጋል ማለት ነው። መስቀል ከሆነ በመስቀል የሚደበድቡኝ ከሆነ ራሷ ፈታችሁ ህልሟን በጸሎት ወይም ደግሞ ሁሉም በቃ አንድ ላይ ወይ ሊረግሙኝ ነው ወይ ለእግዚአብሔር ያለቅሱብኝ ነው። ስለዚህ ቶሎ ንስሐ መግባት አለብኝ ልጄ እንዳትሞትብኝ ብላ ነው ወደ እርምጃ የገባችው። በሚቀጥለው ንስሐ ገብታ ስትጨርስ ልትቆርብ ባለችበት ሰዓት ላይ ደግሞ ያየችው ህልም ምንድን ነው? የሰፈር ሰው በሙሉ ተሰብስቦ ግቢያ ውስጥ ጥቅጥቅ ብሎ ተሰብስቦ እሷ ከውጭ ሆና ክፈቱልኝና ልግባ፣ ቤትሽ እኮ ነው ግቢ ስትባል አይ ክፈቱልኝ፣ እሷ ከውጭ ሆና እነሱ ከውስጥ ሆነው ማለት ነው። ክፈቱልኝ እባካችሁ እባካችሁን ክፈቱልኝ፣ ከፍተነዋል በሩን እኮ ይኸው ግቢ ሲሏት ከዛ ገባች። በሩ መጀመሪያም ክፍት ነበር፣ ካፋቸው ግን ከፍተነዋል ሲሉ ገባች። እና ምንድነው ትርጉሙ ስትለኝ ደውላ ያው መደወል ጀምራለች ሴትዮዋ ከኔ ጋር ማውራት ጀምራ ነበርና እንዲያውም ከነዚህ ሰዎች ይልቅ እሷ ቤት መመላለስ ሳበዛ መምህር ምንድነው ጣል ጣል አደረከን ይሉኛል እነዚህኞች መጀመሪያ የላኩኝ ሰዎች። የምትፈልጉት ሴትዮዋ እንድትለወጥ አይደል? ታዲያ ምን አለበት እግሬ መለስ ብለህ ቅናት እኮ ያዘን እኮ እኛ ጋር እንድትመጣ እንፈልጋለን አሉኝ። ችግር የለውም እመጣለሁ፣ ግን አግዟት እየሄዳችሁ አልኳቸው። አይ አታቀርብንም ሴትዮዋ ጥሩ አይደለም፣ ግድ የላችሁም ተቀይራለች አልኳቸው። ነው ይቅርብን አሉኝ። ይሄ የሚያሳየው ምንድን ነው? የሴትዮዋ መንፈስ እነሱ ጋር መጥቶ ተጽዕኖ ይፈጥር እንደነበረ ማሳያ ነው። አይዋደዱም መናፍስቶቹ። ልክ ሴትዮዋ ንስሐ ስትገባ መሄድ ጀመሩ። ተያዘ ማለት ነው፣ ታሰረ ማለት ነው እዛ ጋ ያለው። ከዛ የህልሙ ፍቺ ምንድን ነው? እሷ ግቢ ውስጥ ተጠቅጥቀው እነሱ ከውጪ እሷ ከውጪ መሆኗ በገዛ ቤቷ መሆኑ ማለት ነው። ይቅር ካላላችሁኝ አልገባም እያለች ነው ክፈቱልኝ የምትለው። ከፍተንልሻል፣ ክፍት ሆኖ ከፍተንልሻል ሲሏት ይቅር ብለንሻል ማለታቸው እንደሆነ ስነግራት በጣም ደስ አላት። ቶሎ ብላ ሄዳ ንስሐ ገባች፣ ማነው ቆረበች። ይሄ ነበረ ለቁርባን ያበቃትና የካሜራው መጨረሻ ላይ ሴትዮዋን ብቻ አይደለም ሁሉንም ሰዎች እንዲለውጥ አደረገ። አንዳንድ ጊዜ ይጎዳል፣ አንዳንድ ጊዜ ይጠቅማል። የእውነት ካሜራውን ባይገጥሙት ኖሮ በህልም ካሜራ ስገጥም ባያዩ ኖሮ ካሜራው በራሱ ሰፈር ውስጥ እንደምመጣ ማሳያ ነበረን። የዛ ሰፈር ውስጥ እንደምመጣ ሰራተኛዋ በህልም ያየች በተለይ ከርቀት ሆነ ስትቀርጽ አየሁህ አለችኝ። ወዴት ሰዓት ጊዜ ወደዛ ሰፈር አለችኝ። ወደ ሴትዮዋ ሰፈር እኮ ወደ አስመታቾች ወደ ተላኩት ወደ መተት ወደሚወረውሩት ሳይሆን እነሱን ወደ ላከቻቸው ሴትዮ ቤት ነበር ስትናገር የነበረው። እና መጽሐፍ ቅዱስ ምን ይላል መሰላችሁ? እግዚአብሔር በአንድም በሌላ መንገድ ይናገራል፣ የሰው ልጅ ግን አያስተውልም ይላል ኢዮብ 33:14 ላይ። ስለዚህ እባካችሁ ምዕመናን በሰፈራችሁ ውስጥ አደገኛ፣ ክፉ፣ ተንኮለኛ ሰው ቢኖር አትጥሉት። እንደምንም ብላችሁ ግን ቅረቡትና ለውጡት።
የምትለውጡት ግን በምንድን ነው? እናንተ ቀርባችሁ በማውራት ብቻ አይደለም፣ ይሄን ትምህርት አዳምጥ በማለት ብቻ ሳይሆን በመታገስም ጭምር ነው። ቻል በማድረግ አውቃችሁ እየሳቃችሁ እየተጫወታችሁ እቺ ነገር እንስማት፣ አንቺ ደግሞ ዝም ብለሽ፣ አንተ ደግሞ ዝም ብለህ እያላችሁ ቀስ ብላችሁ ነው እንጂ ኧረ እሷ እኔ አልፈልግም እሷ ጋር መንፈስ ይመጣብኛል የሚባል ነገር አይሰራም። ስገድ፣ ውጣ፣ ሂድና ስራን ስራ። ምን ሆንኩኝ እስቲ እኔን ወደ ቤተ ክርስቲያን ስትሄዱ ደስ ብላችሁ እንደምትሄዱት ሁሉ ሰዎች ሊቀየሩ የምትፈልጓቸው ሰዎች ጋር ስትሄዱ ደስ ብሏችሁ መሄድ አለባችሁ። ለምን ተስፋ ማድረግ እንደሚቀየሩ ማሰብ ማለት እግዚአብሔርን ተስፋ ማድረግ ማለት ነው። እግዚአብሔር ደግሞ ያደርገዋል። ይሄንን ዛሬ የነገርኳችሁን ገጠመኝ፣ አሁን ያልኳችሁን ገጠመኝ ቪዲዮዎች ጨምሬበት ቢሆን ኖሮ፣ የተለያዩ የተቀረጹ ቪዲዮዎች ጨምሬበት ቢሆን ኖሮ እንዴት በጣም ሊሰፋላችሁ እንደሚችል ሊጣፍጥ እንደሚችል አስቡትና ዛሬ ግን ምንም አልጨመርኩበትም። ለብቻው ደግሞ ቪዲዮ ለቃለሁ። ይሄንኑ ገጠመኝ የሚመስል ቪዲዮ ይሄን ሐሳብ እየጨመርኩበት ባለፈው እንዳቀረብኩላችሁ እዚህ ቁጥር ገጠመኝ ላይ እንደዚህ እንዳልኩት እያልኩኝ እየነገርኳችሁ ደግሞ ለብቻው አቀርብና አማራጮችን በዚህ ሳምንት ውስጥ ሙከራ ስርጭት ነው እንግዲህ አሁን፣ ምክንያቱም በጣም ብዙ ቪዲዮዎች ነው እጄ ያሉት፣ ወደ ከ500 በላይ ቪዲዮዎች አሉ። እነዛን ቪዲዮዎች ላቀርብላችሁ ስለተዘጋጀሁኝ ነው። እሺ ሰላም ሁኑ። ለዛሬ ይሄን ይመስላል። እኔ በጣም ደስ ብሎኛል እህታችን በመቀየሯ፣ ቤተሰብ በመቀየር፣ በተለይ በተለይ አሁን ለሁሉም ሰፈር ሰው የፍቅር ጥምረት ይሆናል ተብሎ የሚታሰብ አንዲት አዲስ ተከራይ መታለች። አዲስ ተከራይ የሚሉት በእነሱ ሰፈር 2 ዓመት የሞላውን 1 ዓመት የሞላውን ነውና ልታገባ ተዘጋጅታለች። ገና ከመምጣቷ ከሁሉም ሰዎች ጋር ስለተግባባች እንትን ፍጥን ፍጥን ያለች ስለሆነች ይህንንም ጉዳይ በሆነ አጋጣሚ ስለሰማችው እኔ አገባና ሰፈሩ በሙሉ ተሰብስቦ አንድ የሆነ የፍቅር ቀን ይኖረናል ብላ ተናግራለች። በጣም ሁሉም ሰው ደስ ብሎታል። ድሮንም እዛው ሰፈር ውስጥ ነበር የምትኖረው። ተከራይነቷ ግን ብቻዋን ወጥታ ስለኖረች ነው። እዚህ የሆነ ራቅ ያለ ሰፈር ውስጥ ነበረች፣ መታ ነው የኖረችው እና ድሮንም ትመጣ ነበር እዛ ሰፈር ውስጥ፣ ግን የምትመጣው ጓደኞቿ ፈልጋ ምናምን ነው። አሁን ሰፈሩን በጣም ስለወደደችው ተከራይ ሆና ኖረች ማለት ነው። በዛ ነው የተግባባችው ሰፈሩና ለዛ ሲባል ለደስታው ሲባል እሷ ማነው ለእሷ ጋብቻ ሲባል የሰፈሩ ደስታ ሊመጣ ነውና ያርግላት። ምናልባት እንግዲህ እግዚአብሔር ከፈቀደ በቀጣይ 2015 ከሚገቡት ሙሽሮች ውስጥ አንዷ ትሆናለች ብዬ አስባለሁ። ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን።
አቤቱ ጌታዬ ሆይ ወደ አንተ መጥቻለሁ፣ በይቅርታ ተቀበለኝ። አቤቱ ጌታዬ ሆይ ወደ አንተ መጥቻለሁ፣ በይቅርታ ተቀበለኝ። አምላኬ ራራ ተቀበለኝ፣ ፍሬ እንዳፈራ ተቀበለኝ፣ ልጅህ እንድሆን ተቀበለኝ፣ ኃጢአተኛውን ተቀበለኝ። አቤቱ ጌታዬ ሆይ ወደ አንተ መጥቻለሁ፣ በይቅርታ ተቀበለኝ። ጸሎቴን ስማኝ ተቀበለኝ፣ ሳልሞት አድነኝ ተቀበለኝ።
ሕይወት ይሁነኝ ተቀበለኝ፣ በእጆች ዳብሰኝ ተቀበለኝ። አቤቱ ጌታዬ ሆይ ወደ አንተ መጥቻለሁ፣ በይቅርታ ተቀበለኝ። ወደ አንተ ሳበኝ ተቀበለኝ፣ ፍቅርህ ይማርከኝ ተቀበለኝ፣ ቤትህ አስቀረኝ ተቀበለኝ፣ በቃልህ ያዘኝ ተቀበለኝ። አቤቱ ጌታዬ ሆይ ወደ አንተ መጥቻለሁ፣ በይቅርታ ተቀበለኝ። ስለ ቅዱሳን ተቀበለኝ፣ ስለ መላእክት ተቀበለኝ፣ ስለ ማርያም ተቀበለኝ፣ ስለ ስምህም ተቀበለኝ። አቤቱ ጌታዬ ሆይ ወደ አንተ መጥቻለሁ፣ በይቅርታ ተቀበለኝ። አቤቱ ጌታዬ ሆይ ወደ አንተ መጥቻለሁ፣